ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱን ዜናዎች ይዘን የምንቀርብበት ጊዜ ነው። በዜናዎቻችንም ዋና ዋና ካልናቸው መካከል የቀብሪ ዳህር የመምህራን ማሰልጠኛ ለሶስተኛ ጊዜ ያስተማራቸውን መምህራን ስለማስመረቁ፣ ከሶማሊያ ወደ የመን ሀገር እያቋረጡ የነበሩ 46 ኢትዮጵያውያን ስደተኞች መሞታቸውን IOM ስለመግለጹና እንዲሁም ከዓለም አቀፍ ደረጃ ደግሞ የአውሮፓ ህብረት ከአሜሪካ የሚገቡ ምርቶች ላይ ቀረጥ ስለመጣሉ የሚነግሩ መረጃዎቻችን ዋና ዋናዎቹ ናቸው። ከዚህም በተጨማሪ ሌሎች የክልላዊ፣ ሀገራዊና ዓለም አቀፋዊ መረጃዎቻችንም ሰዓቶቻቸውን ጠብቀው ይቀርባሉ። ስፖርትም እንደዚሁ የሚዘነጋ አይሆንም። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ነጻነት ላቀው ነኝ። በቅድሚያም ወደ ክልላዊ ዜናዎቻችን ስናልፍ በቀዳሚነት የመምህራን ምረቃት በቀብሪ ዳር የተካሄደውን የመምህራን ምረቃት መረጃ በቀዳሚነት የምናነሳ ይሆናል። ወደ ክልላዊ መረጃዎቻችን ስናልፍ በቀዳሚነትም በቀብሪ ዳር የተካሄደውን የመምህራን ምረቃ መረጃ ለእናንተ የምናደርስ ይሆናል። የቀብሪ ዳሃን የመምህራን ማሰልጠኛ ኮሌጅ ለሶስተኛ ጊዜ ያስተማራቸውን መምህራን አስመረቀ። ኮሌጁ ከ2006 ዓ.ም አንስቶ ለሶስተኛ ተከታታይ ጊዜ መምህራኖችን እያስመረቀ ይገኛል። ዘሪሁን አድማሱ ተጨማሪ ዘገባ አለው።
በቀብሪ ዳህር የመምህራን ማሰልጠኛ ኮሌጅ በኢትዮጵያ ሶማሌ ክልል ሁለተኛው የመምህራን ማሰልጠኛ ኮሌጅ እንደሆነ የሚታወቅ ሲሆን ተቋሙ እንደ ኢትዮጵያ አቆጣጠር በ2006 ዓ.ም ስራ ከጀመረበት እስካሁን ድረስ ለሶስት ዙር መምህራን አስተምሮ አስመርቋል። ለአንድ ሀገር እድገትና ስልጣኔ መሰረቱ ብቁና የተማረ ዜጋ እንደሆነ ሁሉንም በአንድ የሚያስማማ ሀቅ በመሆኑ ለዛም የትምህርትን ተደራሽነት ከማስፋቱ ስራ ጎን ለጎን ደግሞ የበቃ መምህርን ማፍራቱ እንደ ቀብሪ ዳህር የመምህራን ማሰልጠኛ ኮሌጅ የተሰጠ ኃላፊነትም ነው። ታዲያም የዚህን ራዕይ አንግቦ እየሰራ ያለው ኮሌጁ በተያዘው 2010 ዓ.ም ለ3 ዓመት ሲያስተምራቸው የነበሩትን 57 ተማሪዎችን በዲፕሎማ መርሃ ግብር አስመርቋል። ከሁለት የትምህርት ክፍሎች ከእንግሊዝኛና ከተፈጥሮ ሳይንስ የተመረቁ ተማሪዎቹ 50ዎቹ ወንድ ሲሆኑ ሰባቱ ደግሞ ሴት መሆናቸውም ተገልጿል። በምርቃት ስነ ስርዓቱም ከክልል፣ ከዞንና ከወረዳ የመጡ ኃላፊዎች፣ የተመራቂ ተማሪ ቤተሰቦች፣ መምህራንና ጥሪ የተደረገላቸው እንግዶችም ተሳታፊ ሆነውበታል። በዕለቱም ለተመራቂዎቹ ንግግርና የተለያዩ መልእክቶችን ያስተላለፉት የቀብሪ ዳህር መምህራን ማሰልጠኛ ኮሌጅ ስራ አስኪያጅ አቶ አብዲ ቀኒ መሐመድ ናቸው።
Mudanayaal iyo marweyn, halkan saaka waxaa ku qalin jebinaya dufcaddii saddexaad ee ka qalin jebisay kulliyadda waxbarashada macallimiinta ee Qabri Dahar ee heer diblooma ah. Kulliyadda oo la aasaasay sanadkii 2006 ee tirsiga taariikhda Itoobiya.
በቅድሚያ የዛሬ ተመራቂዎች እንኳን ደስ አላችሁ ለማለት እወዳለሁ። ክቡራትና ክቡራን፣ ዛሬ በዚህ በቀብሪ ዳህር የመምህራን ኮሌጅ ለሶስተኛ ጊዜ በዲፕሎማ መርሃ ግብር በእንግሊዘኛና በተፈጥሮ ሳይንስ ትምህርት ክፍሎች 57 ተማሪዎችን ያስመረቅን ሲሆን ከእነዚህም ውስጥ ሰባቱ ሴቶች ናቸው። እናም እዚህ ከእናንተ ጋር የደስታችሁ ተካፋይ በመሆናችን በጣም ደስታ ተሰምቶናል። በድጋሚ እንኳን ደስ አላችሁ ልል እወዳለሁ።
በመቀጠልም ለተመራቂ ተማሪዎቹ መልእክት ያስተላለፉት የቆራሃይ ዞን ተወካይ ሊቀመንበርና የዞኑ የውሃ ቢሮ ኃላፊ የሆኑት አቶ አብዱላሂ እስማኤል ተመራቂዎቹ አብዛኛዎቹ ወጣት በመሆናቸው ብዙ መስራት እንደሚጠበቅባቸው ጠቅሰው በዚህ በተመቻቸ ጊዜና ወቅት ተምረው መመረቃቸው ትልቅ እድል እንደሆነም ተናግረዋል።
Inaan maanta iskugu imanno halkan oon u joogno qalinjabintii difcadda saddexaad ee kulliyadda waxbarashada macallimiinta ee magaalada Qabridahar, waxaa inagu simay Allah awoodda leh.
በቅድሚያ የዛሬ ተመራቂዎች እንኳን ደስ አላችሁ ለማለት እወዳለሁ። ክቡራትና ክቡራን፣ ዛሬ በዚህ በቀብሪ ዳህር የመምህራን ኮሌጅ ለሶስተኛ ጊዜ በዲፕሎማ መርሃ ግብር በእንግሊዘኛና በተፈጥሮ ሳይንስ ትምህርት ክፍሎች 57 ተማሪዎችን ያስመረቅን ሲሆን ከእነዚህም ውስጥ ሰባቱ ሴቶች ናቸው። እናም እዚህ ከእናንተ ጋር የደስታችሁ ተካፋይ በመሆናችን በጣም ደስታ ተሰምቶናል። በድጋሚ እንኳን ደስ አላችሁ ልል እወዳለሁ።
በመጨረሻም በትምህርቱ ወቅት ጥሩ ውጤት ላመጡ ተማሪዎች ሽልማት የመስጠት ስነ ስርዓትም ተከናውኗል። በኢትዮጵያ ሶማሌ ክልል በአሁኑ ወቅትም የመምህራን ኮሌጅ በቅርቡ ስራ ከጀመረው የዶሎ አዶ የመምህራን ማሰልጠኛ ኮሌጅ ጋር ቁጥሩ ወደ 3 ያደገ ሲሆን ኮሌጆቹ የተማረና የበቃ መምህራን በማፍራት ሀገሪቱ ለተያያዘችው እድገትና ሽግግር የራሳቸውን ጉልህ ድርሻ እንደሚያበረክቱም ይታመንበታል።
የሊበን ዞንና የወረዳ ኃላፊዎች በዲካ ሶፍቱ እየተከናወነ ያለውን የእርሻ ስራ መጎብኘታቸው ተነገረ። በወረዳው ያለው ማህበረሰብ ውስጥ ከ135% አርሶ አደር ሲሆን 35% ደግሞ አርብቶ አደር እንደሆነም ተገልጿል። ዘሪሁን አድማሱ ተጨማሪ መረጃ አለው።
የኢትዮጵያ ሶማሌ ክልል በስፋት ከሚታወቅበት የአርብቶ አደር እንስሳት ሀብቱ ባለፈ በርካታ ለም ለእርሻ የሚሆኑ መሬቶችን ባለቤት ነው። ለዚህም እንደ ምሳሌነት ለማንሳት በክልሉ ለብዙ ዓመታት የግብርና ታሪክና በምርታማነቱ የሚታወቀውን የቱሉ ጉሌድ መሬትን መጥቀስ ይቻላል። አካባቢው በስንዴና በተለያዩ የሰብል ምርቱ ሲታወቅ ከብዙ ዓመታት በፊትም የህንድና የየመን የግብርና ባለሙያዎች የእርሻ ስራ ይሰሩ እንደነበረም ይነገርለታል። በሌላ በኩል በጎዴ አካባቢና በቤርአኖ ወረዳ ከዓመት ዓመት በማያቋርጠው የዋቤ ወንዝን የክልሉ መንግስት በሰራው የመስኖ ግድብ ስራ ከሽንኩርት፣ ቲማቲምና ድንች ባለፈ ምቹ በሆነው መሬትና ውሃው ሩዝም ይታጨድበታል። ታዲያ ልክ እንደነዚህ ከላይ እንደተጠቀሱት አካባቢዎች በእርሻ ምርት ውጤታማ ከሆኑት ዞኖች የሊበን ዞን ዴካ ሶፍቱ ወረዳ የሚጠቀስ ሲሆን አካባቢው አሁን ላይ ጤፍ፣ በቆሎ፣ ስንዴ፣ ቦሎቄና የተለያዩ የሰብል ምርቶችን እያመረተ እንደሆነም ተገልጿል። በተያዘው ዓመት የኢትዮጵያ ሶማሌ ክልል በእርሻና በመስኖ ስራዎች ላይ ትልቅ ትኩረት ሰጥቶ በመንቀሳቀስ ዜጎችን ከተፈጥሮ ምድራቸው ተጠቃሚ እንዲሆኑ በሰራው ሰፊ የግንዛቤ ስራ በተለያዩ ዞኖች የሚታየው ውጤታማ የእርሻ ትግበራ ዴካ ሶፍቱም አንዱ መሆን ችሏል። በወረዳው የሚኖረው ማህበረሰብም ከ165% አርሶ አደር ሲሆን 35% ደግሞ በአርብቶ አደርነት ህይወት የሚኖር ሲሆን አርሶ አደሮቹም በዝናብ እንዲሁም ውሃን በማሰባሰብ ለእርሻቸው ይጠቀማሉ። እናም በወረዳው ያለውን የእርሻ ምርትና ምርታማነት ስራ ከዞንና ከወረዳ የመጡ ኃላፊዎች ጎብኝተውታል። አቶ ሀሰን መሐመድ የሊበን ዞን የአጎራባች ክልሎች የድንበር ግጭቶች አፈታት ጽሕፈት ቤት ኃላፊና የዴካ ሶፍቱ ወረዳ ሊቀመንበር አቶ አብዱላሂ ሼክ መሐመድ ለሚዲያችን በሰጡት መግለጫ ወረዳው ምርታማ የሆነ መሬት ያለው እንደሆነና በአሁኑ ሰዓትም ብዙ አይነት የሰብል ምርቶችን ዘርተውበት በጣም ውጤታማ እንደሆኑ ተናግረዋል።
Waxaanu ku sugannahay beeralayda degmada Dheekaasuufto ayaanu ku sugannahay. Sidaad u arkaysiinba, degmadan waa degmo qani ku ah dhanka wax soo saarka. Hadda waxaanu dhex taagannahay beertan waxaa ku beeran qamadi, xagga dhanka iga dambeeyana waxaa ku beeran galley, digir, beefka iyo xulbad ayaa ku beeran.
አሁን የምንገኘው በዴካ ሴፍቱ ወረዳ የአርሶ አደሮች እርሻ ቦታ ነው። እንደምታዩት ይህ ወረዳ በጣም ምርታማ ነው። ከዚህ ከፊቴ የተዘራው የስንዴ ሰብል ሲሆን ከበስተኋላ ላይ ደግሞ የበቆሎ፣ የቦለቄና የጤፍ ሰብሎች ይገኛሉ። አሁን ያለው የህብረተሰባችን አመለካከት እየተለወጠ ሲሆን ወደ ሌላ ከማየትና የሰው እጅ ከመጠበቅ ተላቆ በራሱ መሬትን አርሶ እንዲህ ውጤታማ መሆን እንደሚቻል ተረድቷል። ምክንያቱም በክልላችን ያለው መሬት በእርሻ እጅግ ተስማሚ ስለሆነ።
Run ahaantii waad aragtaan bulshada waxa ay beeranayaan: qamadigii, maxaan ku dhahdaa, daafigii, digirtii, xulbadii iyo khudaartii kala gedisneed, baradhadii xataa way beerteen.
በእውነቱ የወረዳው አርሶ አደሮች እየዘሩ ያሉትን ሰብሎች እያያችሁት ነው። ስንዴ፣ ጤፍ፣ ቦለቄ፣ ገብስና የተለያዩ የምግብ ሰብሎችን ዘርተው በጣም ጥሩ ውጤት ላይ ነው የሚገኙት። ምርታማም ሆነዋል። በዴካ ሶፍት ወረዳ የሚኖረው ማህበረሰብ ከ165% አርሶ አደር ሲሆን 35% ብቻ ነው አርብቶ አደር። እኛም እንደ ወረዳ መስተዳደር የያዝነውን እቅድ የቀረውን 35% አርብቶ አደሮች ወደ ከፊል አርሶ አደር ለመቀየር ነው ሀሳባችን።
የዴካ ሶፍቱ አርሶ አደሮች ወደዚህ ቦታ ከመጡ ጀምሮ ጥሩ ምርት እያመረቱ እንደሆነ ገልጸው በሕይወታቸው ላይም ከበፊቱ የተሻለ ትልቅ ለውጥ ማሳየታቸውን ነግረውናል።
Reer guuraaba markii hore waxaanu ahayn dad aan yacni iska guuro oon habaysnayn oo duudda cidlada iskaga nool baanay. Hadda yacni Ilaaha mahadle, marka u horreysa Ilaahay baa mahadle, marka labaadna yacni dowladdeenna mahadle.
ከዚህ በፊት አርብቶ አደር ነበርኩ። አንድ የሆነ ማረፊያ ቦታ የለንም ነበር። ሁሌም ከቦታ ቦታ ነበር የምንዘዋወረው። ዛሬ ተመስገን ነው። ምክንያቱም መንግስት ከዚህ ቦታ አምጥቶ ካሰፈረን ወዲህ ይህንን የመሰለ መሬት ላይ ጥሩ ምርት እያመረትን እንገኛለን። የምናርስበት ትራክተርም የሰጠ መንግስት ነው። ዛሬ ስንዴ፣ ቦለቄ፣ በቆሎ፣ ጤፍ እናመርታለን።
አብዛኛውን በክልሉ ገጠራማ ክፍል የሚኖረው ማህበረሰብ ህይወቱን በአርብቶ አደርነት ይገፋ የነበረ ሲሆን አሁን ግን የክልሉ መንግስት እያደረገ ባለው የከፊል አርሶ አደርነት ህይወትን የማላመድ ሰፊ ስራ በብዙ ቦታዎች ላይ ግንዛቤውን በመውሰድና ክልሉ ያለውን የተፈጥሮ ሀብት በመረዳት በአርብቶ አደርነት ህይወት ላይ የነበረው ማህበረሰብ ወደ እርሻው ስራ በመሰማራት ወደ ተሻለ አምራች አርሶ አደርነት የገባ እንደሆነም ኃላፊዎቹ አክለው ተናግረዋል።
ወደ ሀገራዊ ጉዳዮቻችን ስናልፍ ደግሞ ከሶማሊያ ወደ የመን ሀገር እያቋረጡ የነበሩ 46 ኢትዮጵያውያን ስደተኞች መሞታቸውን IOM አስታወቀ። ስደተኞቹ ኢትዮጵያውያን በጦርነት በምትታመሰው የመንና በሌሎችም የገልፍ ሀገራት ስራ ለማግኘት ያለሙ እንደነበረ ተገልጿል። ህይወት ካሳሁን ተጨማሪ መረጃ አላት።
የተባበሩት መንግስታት ድርጅት ኃላፊዎች እንደተናገሩት ኢትዮጵያውያኑ ብቻ የተሳፈሩባት ጀልባ በመገልበጧ ነው አደጋው የደረሰው። ሌሎች 16 ኢትዮጵያውያንን ደግሞ የገቡበት አለመታወቁን የዓለም አቀፉ የስደተኞች ጉዳይ ማህበር IOM አስታውቋል። ከሞት የተረፉ ዜጎች እንዳሉት ከሆነ ድንበር አሻጋሪዎቹ የሚሾፍሯት ጀልባ ቢያንስ 100 ኢትዮጵያውያንን አሳፍራ ነበር። ጀልባ ደግሞ መነሻዋን አድርጋ የነበረው ቦሳሶ ወደብ ላይ ነበር። ስደተኞቹ ኢትዮጵያውያን በጦርነት በምትታመሰው የመንና በሌሎች የጎልፍ ሀገሮች ስራ ለማግኘት ያለሙ ነበሩ ተብሏል። ሁሉም ስደተኞች ኢትዮጵያዊ መሆናቸው ይህን አደጋ ልዩ አድርጎታል። ጀልባው የተገለበጠው ሮብ ማለዳ በጎልፍ ኤደን ሲሆን ከሟቾቹ 9ኙ ሴቶች ናቸው። በዚህም የሶማሊያ የመን መንገድ ቢያንስ 7000 ስደተኞች በየወሩ ለማቋረጥ እንደሚሞክሩ ጥናቶችም ያሳያሉ። ባለፈው ዓመት ብቻ 100,000 ስደተኞች በተመሳሳይ ሁኔታ ባህር ለማቋረጥ ሞክረዋል። የዓለም አቀፍ የስደተኞች ጉዳይ ማህበር ኃላፊ ሙሐመድ አብዲከር እንደሚሉት ከሆነ ጉዞው እጅግ አደገኛ ሲሆን ስደተኞቹ በአስጨናቂ ሁኔታ ውስጥ ነው የሚያልፉት። መነሻቸውን ከምስራቅ አፍሪካ ያደረጉ ስደተኞች ወደ የመን የሚያደርጉት ጉዞ ለዓመታት የቀጠለ ሲሆን ወደ መካከለኛው ምስራቅ የአረብ ሀገራት ለመዝለቅ የሚሞክሩ ኢትዮጵያውያን ዘንድ የመን ምቹ ተደርጋ ትታሰባለች። ምንም እንኳን የመን ጭልጥ ባለ የእርስ በርስ ጦርነት የምትታመስ ሀገር ብትሆንም የኢኮኖሚ ስደተኞች አሁንም ወደዚያ ማቅናታቸውን እርግፍ አድርገው ለመተው አልፈቀዱም። ቢቢሲ የዜና ምንጫችን ነው።
በሀገሪቱ የሚከናወኑ የተለያዩ የሜጋ ፕሮጀክቶች በተያዘላቸው የጊዜ ገደብ እየተጠናቀቁ አለመሆኑን የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ቋሚ ኮሚቴ አስታወቀ። የብረታ ብረት ኢንጂነሪንግ ኮርፖሬሽን ከ9 ቢሊዮን ብር በላይ ማባከኑም እንዲኸው በዚህ ወቅት ተገልጿል። ሚኪያስ አህመድ ተጨማሪ መረጃውን ያደርሰናል።
የምክር ቤቱ የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ የኮርፖሬሽኑን ያለፉት 9 ወራት እቅድ አፈጻጸምን ገምግሟል። ተቋሙ የገበያ ጥናት ሳያደርግ ከ9 ቢሊዮን በላይ ብር የሚገመቱ የተለያዩ ማሽኖች፣ መለዋወጫ እቃዎችና መሳሪያዎችን በማምረት አከማችቶ እንዲቀመጡ ማድረጉን የቋሚ ኮሚቴ አባላቱ ተናግረዋል። ድርጅቱ የሀገሪቱን ኢኮኖሚ ሊደግፍ በሚችል መልኩና በጥናት ላይ ተመስርቶ እየሰራ አለመሆኑን አባላቱ በግምገማው ላይ አንስተዋል። የቋሚ ኮሚቴው ሰብሳቢ አቶ ገብረ እግዚአብሔር አርአያ እንደገለጹት ኮርፖሬሽኑ የተጀመሩ ፕሮጀክቶችን ለማጠናቀቅ ረጅም ጊዜ እየወሰደበትም ነው ብለዋል። ተቋሙ በየጊዜው ለምክር ቤቱ የሚያቀርባቸው ሪፖርቶች ወጥነት የጎደላቸውና የሚዋዥቁ ናቸው ያሉት አቶ ገብረ እግዚአብሔር ለአብነትም የያዩ ማዳበሪያ ፕሮጀክት አፈጻጸም ሪፖርት ተአማኒነቱን ጥያቄ ውስጥ እየከተተ ነው ብለዋል።
ያዮ ማዳበሪያ ጋር ነው። እንግዲህ ያዮ ማዳበሪያ በ2004 ኮንትራክተሩን ሲወስድ በ2006 ለመጨረስ ነበር። ከዛ ወደ 2008 እንደገና ወደ 2010 ሰኔ ላይ አሁንም ወደ 2011 እየተባለ ለእቅድ የሚሰጠው value እንዴት ነው የሚታየው? ይሄ በጣም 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 አሳሳቢ ነው። አሳሳቢ የሚያደርገው ኬሚካል ኢንዱስትሪ ኮርፖሬሽን ለሜቴክ ለኮንትራክተሩ ከከፈለው ብር ወደ 2.8 ቢሊዮን ብር ለባንክ ወለድ ከፍሏል።
በተጨማሪም የኦሞ ከራዝ ቁጥር 1 እና የበለስ ቁጥር 1 ስኳር ፋብሪካዎች ግንባታቸው ከ90% በላይ እንደተጠናቀቁ ከአንድ ዓመት በፊት የተገለጸ ቢሆንም በ2010 ዓ.ም የእቅድ አፈጻጸም ሪፖርት ግን ከአምናው ያነሰ ሆኖ ሪፖርት መቅረቡን ጠቅሰዋል። በዚህም ምክንያት ለስኳር ፕሮጀክቶች በሚል የተተከሉ የሸንኮራ አገዳ ምርቶችም በመድረሳቸው ከፍተኛ ብክነት መድረሱን አንስተው ገበያ ተኮር የሆኑ ምርቶችን እያመረተ እንዳልሆነም ገልጿል። የአገሪቱን ኢኮኖሚ ሊደግፍ በሚችል መልኩና በጥናት ላይ ተመስርቶ ባለመስራቱ 4.4 ቢሊዮን ብር ዋጋ ያላቸው የእርሻ መሳሪያዎችና የመለዋወጫ እቃዎች በአዳማ የእርሻ መሳሪያዎች ኢንዱስትሪ ክምችት ውስጥ እንዲቀመጥም ማድረጉንም ጠቁመዋል። በቢሾፍቱ አውቶሞቲቭ ኢንዱስትሪ ክምችት ክፍል ደግሞ 4.6 ቢሊዮን ብር የሚያወጡ የተለያዩ መለዋወጫዎች ያለ ስራ በመቀመጣቸው ለብክነት እየተዳረጉ መሆኑም ተጠቅሷል።
በጋራ መስራት አለብን። በጋራ እንደውም እኛ እያሰብን ያለነው የጋራ team አቋቁመን ምን ማድረግ አለብን። ከ300 በላይ ማሽነሪዎች ናቸው የቆሙት። በቀጣይ ሰፊ የሆነ የእርሻም የመሰረተ ልማትም ስራዎች ስላሉን እነዚህን ወደ ኃይል ብንመልሳቸው ከፍተኛ ጠቀሜታ ስለሚኖራቸው ምን ማድረግ አለብን የሚለውን በጋራ ማየት አለብን ብለን።
ኮርፖሬሽኑ ታላቁ የኢትዮጵያ ህዳሴ ግድብንና ሌሎች ሜጋ ፕሮጀክቶችን እንዲገነቡ ማድረግና የብዙሃን ትራንስፖርት አገልግሎት ሰጪ አውቶቡሶችን በመገጣጠም ከፍተኛ አስተዋጽኦ እያደረገ ቢሆንም ስራዎቹን በወቅቱ በማጠናቀቅ በኩል ችግሮች አሉበትም ብሏል። ኮርፖሬሽኑ ባለው የመልካም አስተዳደር ችግሮችና አነስተኛ ክፍያ ምክንያት ለተከሰተው የሰራተኛ ፍልሰት መፍትሄ እንዲሰጠውም በቋሚ ኮሚቴው ተጠይቋል። አዲሱ የተቋሙ አመራር ኮርፖሬሽኑ የሀገሪቱን ኢኮኖሚ ሊደግፍ በሚችል መልኩና በጥናት ላይ ተመስርቶ እንዲሰራ የማስተካከያ እርምጃ እንዲወሰድም ቋሚ ኮሚቴው ጠይቋል። በቅርቡ የኮርፖሬሽን ዋና ዳይሬክተር ሆኖ የተሾሙት ዶክተር በቀለ ቡላዶ በበኩላቸው በተቋሙ ውስጥ የመንግስትን የእድገትና ትራንስፎርሜሽን እቅዱን የሚደግፍ ትልቅ አቅም መኖሩንም ተገንዝበናል ብለዋል። ፕሮጀክቶች በተያዘላቸው ጊዜ የተከናወኑ አይደለም፣ የውጤታማነትና የሀብት ብክነት ችግሮች መኖራቸውን አረጋግጠናል። በቀጣይ ችግሮችን ለማስተካከል ይሰራልም ብለዋል።
በአመቱ መጨረሻ ላይ ብናቀርብላችሁ ይሻላል ብለን ነው ያላቀረብነው እና በእኛ ደረጃም confidence ኖሮን እኛም በ confidence ለእናንተ ለማስረዳት እንዲያስችለን ነው። ቅድም እንዳላችሁትም እኛም እየተጠራጠርን ያልመሰለን ነገር እዚህ አምጥተን ማወዛገብ ስላልፈለግን ነው።
የአሜሪካ መንግስት C-130 የተባለ ወታደራዊ አውሮፕላን ለኢትዮጵያ አየር ኃይል አበርክቷል። በኢትዮጵያ የአሜሪካ ኤምባሲ እንዳስታወቀው አውሮፕላኑ በትላንትናው ዕለት ነው በቢሾፍቱ ከተማ ለኢትዮጵያ አየር ኃይል የተበረከተው። ሚኪያስ አህመድ።
ወታደራዊ አውሮፕላኑ ርክክብ ላይም የአሜሪካ መንግስትን በመወከል በኢትዮጵያ የአሜሪካ አምባሳደር ማይክል ራይነር እንዲሁም በኢትዮጵያ በኩል የኢትዮጵያ አየር ኃይል አዛዥ ጄኔራል አህመድ መሐመድ ተገኝተዋል። በርክክቡ ወቅትም C-130 የተባለው ወታደራዊ አውሮፕላን ኢትዮጵያ በቀጠናው ሰላምን ለማስከበር የምታደርገውን ጥረት የሚያግዝ መሆኑ ተገልጿል። በተለይም ኢትዮጵያ በጦርነት ምክንያት ለተጎዱ ንጹሐን ሰዎች አስፈላጊ የሆኑ ሰብአዊ ድጋፎችን በፍጥነት እንድታደርስና በግጭት አካባቢ የሚኖሩ የንጹሐን ዜጎችን ሕይወት ለመጠበቅ የምታደርገውን ስራ የሚደግፍ ነው ተብሏል። በኢትዮጵያ የአሜሪካ አምባሳደር ማይክል ራይነር በርክክቡ ላይ ባደረጉ ንግግር ወታደራዊ አውሮፕላኑ ለኢትዮጵያ መበርከቱ በሁለቱ ሀገራት መካከል ያለውን የጠበቀ ግንኙነት የሚያሳይ ነው ብሏል። የአሜሪካ መንግስት የሁለቱን ሀገራት ግንኙነት ከዚህ ቀደም ከነበረው የበለጠ እንዲጠናከር ትኩረት ሰጥቶ ይሰራልም ነው ያሉት። በአፍሪካና አውሮፓ የአሜሪካ አየር ኃይል ብርጋዴር ጄኔራል ዲተር ባሄርስ በበኩላቸው C-130 የተባለውን ወታደራዊ አውሮፕላን ለኢትዮጵያ በማበርከታችን ደስታ ይሰማናል ብለዋል። አውሮፕላኑ ለኢትዮጵያ መበርከቱ በኢትዮጵያና በአሜሪካ መካከል ያለው ግንኙነት የሚያጠናክር መሆኑን ገልጸው ለአዳዲስ የትብብር መስኮችን መሰረት የሚጥል መሆኑንም ተናግረዋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፋዊ ጉዳዮቻችን ላይ ደርሰናል። የአውሮፓ ህብረት ከአሜሪካ የሚገቡ ምርቶች ላይ ተጨማሪ ቀረጥ ሊጥል ስለመሆኑ ተሰምቷል። ህብረቱ ተጨማሪ ቀረጥ ለመጣል የወሰነው ዩናይትድ ስቴትስ በአውሮፓ ህብረትና በሌሎችም ሀገራት ላይ በብረትና በአልሙኒየም ላይ ቀረጥን ስለመጣሏ ተከትሎ እንደሆነም ነው የተነገረው። ህይወት ካሳሁን።
የአውሮፓ ህብረት ከሐምሌ ወር ጀምሮ ከዩናይትድ ስቴትስ ከሚገቡ ምርቶች ላይ ተጨማሪ ቀረጥ ለመጣል ማቀዱን አስታወቀ። ህብረቱ ተጨማሪ ቀረጥ ለመጣል የወሰነው ዩናይትድ ስቴትስ በአውሮፓ ህብረትና በሌሎች ሀገራት ላይ በብረትና በአልሙኒየም ላይ ቀረጥ መጣሏን ተከትሎ ነው ተብሏል። ቀረጡ የሚጣለው በተመረጡ ምርቶች ላይ መሆኑን ህብረቱ የገለጸ ሲሆን በብርቱካን ጭማቂዎች፣ በጅንስ፣ በሞተር ሳይክልና በተለያዩ የብረት ምርቶች ላይ መሆኑን አስታውቀዋል። የህብረቱ ኮሚሽነር ማርሶን እንደገለጹት ከሆነ አባል ሀገራቱ እስከ ሰኔ መጨረሻ ድረስ ከተወያዩበት በኋላ ሐምሌ ላይ ተግባራዊ እንደሚደረግ አስታውቀዋል። በተጨማሪም የትራምፕ ውሳኔን ተከትሎ ቀረጥ ከተጣለባቸው ሀገራት መካከል ካናዳና ሜክሲኮ በተመሳሳይ ሁኔታ ምላሻቸውን ሰጥተዋል። ባለፈው አርብ የአውሮፓ ህብረት ኮሚሽን የዩናይትድ ስቴትስን ውሳኔ ተከትሎ ህጋዊነት የለው በማለት ጉዳዩን ወደ ዓለም የንግድ ድርጅት ይዞ መሄዱም ይታወሳል።
ስፔን በሴት ሚኒስትሮች ብዛት አዲስ ታሪክን እያስመዘገበች እንደሆነ ተነገረ። ሴቶችን በውሳኔ ሰጭነት ማሳተፍ ባልተለመደባት ዓለም ስፔን ከ17 የሚኒስትር ወንበሮች ውስጥ 11ዱን ለሴቶች ሰጥታለች። ህይወት ካሳሁን ተጨማሪው መረጃ እንደሚከተለው ታደርሰናለች።
Retire definitivamente la contrarreforma de penalización del aborto. Retírela y pida disculpas por haberla utilizado como amenaza durante toda la legislatura.
በስፔን ካቢኔ የሴት ሚኒስትሮች ቁጥር ከወንዶቹ መብለጡ መገናኛ ብዙኃንን አነጋግሯል። የሴት መብት ተቆርቋሪዎችም ክስተቱን አውድሰውታል። የስፔን ሶሻሊስት ጠቅላይ ሚኒስትር ፔድሮ ሳንቼዝ ከ17 የሚኒስትር ወንበሮች ውስጥ 11ዱን ለሴቶች ሰጥተዋል። ይህ ቁጥር ከየትኛውም የአውሮፓ ሀገር ካቢኔ የበለጠ ነው ተብሏል። የሴቶች መብት ተቆርቋሪ እንደሆኑ የሚነገርላቸው ሳንቼዝ በተሰናባቹ ጠቅላይ ሚኒስትር ዘመድ ወንዶች ተቆጣጥረውት የነበረውን ካቢኔ ፈውዘውታል። በሀገሪቱ ሴት ሚኒስትሮች በቁጥር ከወንድ ሚኒስትሮች መብለጣቸው ብቻ ሳይሆን በካቢኔ ውስጥ እጅግ ቁልፍ የሚባሉትን እንደ መከላከያ፣ ምጣኔ ሀብትና ገንዘብና ፋይናንስ እንዲሁም የትምህርት ሚኒስትርነቱን ቦታ ለሴቶች መስጠታቸው በሀገሪቱ አዲስ አይነት ተስፋ ጭሯል። ከዚህም ባሻገር የሀገሪቱ ምክትል ጠቅላይ ሚኒስትርም ሴት ናቸው። አንዳንድ ሚዲያዎች ይህንን ካቢኔ የሴቶች ካቢኔ ሲሉ ጠርተውታል። የሴቶች ጉዳይ እጅጉን ግድ የሚላቸው ተራማጁ ጠቅላይ ሚኒስትር እንዳሉት በስፔን ማርቼት የተደረገው ደማቅ ሰላማዊ ሰልፍና ያነሳቸውን ቁልፍ የእኩልነት ጥያቄዎች አዲሶቹ ሚኒስትሮች ያሳኩታል ብለው ያምናሉ። የሴቶች ቀን በተከበረበት ማርቼት በቁጥር ከ5 ሚሊዮን የሚልቁ ዜጎች ወደ አደባባይ በመውጣት የጾታ ጥቃትና ያልተመጣጠነ ክፍያን ተቃውመውም ነበር።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን የተከታተላችሁትን ይመስል ነበረ። የክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎቻችንም ሰዓቶቻቸውን ጠብቀው ለእናንተ ለተመልካቾቻችን ደርሰዋል። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል መሰናዶዎች ጋር መልካም ቆይታ ይሆንላችሁ።